ልጆች እንቅልፍ አልወስድ፣ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኚህን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ። ወላጆች ልጆቹ እንቅልፍ እምቢ አለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅበው በጊዜ ደውሉ።
ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ከዕለታት አንድ ቀን ጃክ የሚባል ልጅ ነበረ። ከእናቱ ጋርም በትንሽ መንደር ውስጥ በአንዲት ደሳሳ ጎጆ ውስጥ ይኖራሉ። ቤተሰቡ በጣም ድሃ ቢሆንም ገንዘብ ለማግኘት ምንም ለማድረግ አይሞክርም። ብቸኛ ሀብታቸው ላማቸው ብትሆንም በማርጀቷ እየነጠፈች ወተት መስጠት አቁማ ነበረ። ላሟ በጣም በማርጀቷ አውቃ የጃክ እናት ወደ ገበያ ወስዶ በገንዘብ እንዲቀይራት ጠየቀችው።
ጃክ፣ ለምንድን ነው ለመርዳት ምንም የማታረገው? ላሟ ወተት ለመስጠት አርጅታለች፣ እየነጠፈች ነው። ወደ ገበያ ወስደህ በገንዘብ ሽጣት።
እህ ቢሰላችም ጃክ እናቱ ያዘዘችውን ነገር ማድረግ ስለነበረበት ላሟን ወደ ገበያ ወሰዳት። ግማሽ መንገድ ላይም ጃክ አንድ አዛውንት አገኘ። የጃክን ላምም ሊገዛው ፈለገ።
ሰላም ጩጨው፣ ላሟ የት ልትወስዳት ነው?
ላሙ ወደ ገበያ ወስጄ ልሸጠው ነው።
ታድለሃል። አሁን ላም ያስፈልገኛል። ወደ ገበያ መሄድ አይጠበቅብህም። ለእኔ ሽጠው።
እውነት? ስንት ትገዛኛለህ?
ጎረምሳው፣ ብዙ ገንዘብ የለኝም፣ ግን በዚህ አስማት ባቄላ ፍሬ እከፍልሃለሁ። ይህ መደበኛ ፍሬ አይደለም። ዛሬ ትከለውና ነገ
ገባ። በቤተ መንግስቱ ውበትም ተማረከ። እዚህ ያለው ዕቃ እንዳለ ግዙፍ ነበረ። በጥንቃቄም እየተመለከተ ከክፍል ወደ ክፍል
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነ ሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ገባ። ከዛም አንድ ክፍል ጋር ሲደርስ ድምፅ ተሰማው። በሩን ሲከፍተውም ያየው ነገር ቆሌውን ገፈፈው። በማድ ቤት ውስጥ አንድ ግዙፍ አውሬ ቢላውን ሲሞርድ አየ። ከኋላውም አንድ በብረት የታሰረ ሰው እያለቀሰ ነበረ። አውሬውም ሰውየውን አወጣው። ይበልጥም ጮኸ። ጃክ በዚህ በጣም ፈራ። በሩን ዘግቶም ወደ ሌላ ክፍል ሮጠ። አሁን ደግሞ ጃክ ወደ ሳሎኑ ሲገባ በጠረጴዛው ላይ አንድ ዶሮ አገኘ። መረጋጋት አቅቶትም ሲያይ ጃክ መሬቱ ሲንቀጠቀጥ ተሰማው። አውሬውም ወደ እሱ እየመጣ ነበረ። ጃክ ፈጥኖ በእሳት ማሞቂያ ውስጥ ተደበቀ።
የሚገርም ነው። ለምንድን ነው ሰው ሰው የሚሸተኝ? ሁሉ ቆልፌባቸዋለሁ።
ትንሽ ከፈለገ በኋላም ምንም ባለማግኘቱ ግዙፉ አውሬ ሽታውን የትላንትና እራቱ ይሆናል ብሎ አሰበ። በጥርጣሬም ተመልክቶ ወደ ዶሮ ዞረ። እናም እንዲህ አለ።
ውዱ ዶሮዬ፣ እዚህ ተቀምጠህ እንቁላል ጣልልኝ።
ሲሄድም ጃክ ከተደበቀበት ወጥቶ ጠረጴዛም ወርቃማ እንቁላል እንደ ጣለች አየ። የሚደንቅ ነው። ይህቺ ዶሮ ብትኖረኝ ምንም ሳላረግ ሀብታም እሆን ነበረ። ጃክ ዶሮዋን ወስዶ ቤተ መንግስቱን ፈጥኖ ለቆ ወጣ። ወደ ዛፉም ሄዶ ወደ ቤቱ ተመለሰ። ዶሮዋን በጥንቃቄ ደብቋት ውጭ ወጣ። ጃክ ወደ ክፍሉ ሲመለስ ዶሮዋን ሲያጣት ደነገጠ። ወደ ውጭ ወጥቶም እናቱን ጠየቃት።
እማዬ፣ ክፍል የነበረችውን ዶሮ አይተሻታል?
ለምንድን ነው ዶሮ እንዳመጣ ያልነገርከኝ? አብስያታለሁ፣ ጠረጴዛው ላይ ናት።
ለካስ የጃክ እናት ወደ ክፍሉ ስትጠጋ የዶሮ ድምፅ ሰማች። በቤቱም የሚበላ ስላልነበረ አበሰለቻት።
ወይኔ እማዬ፣ ወርቃማ እንቁላል እኮ የምትጥል ዶሮ ናት። ለምን አበሰልሻት?
ምንድን ነው የምታወራው? ምን ተፈጠረ?
ጃክ ለእናቱ ታሪኩን ነገራት። ከሰማይ ላይ ካለው የአውሬው ቤተ መንግስት አንስቶ እስከ ወርቅ ጣሪያዋ እንቁላል።
ጃክ፣ ከሰዎች መስረቅ ጥሩ አይደለም። ማድረግ አልነበረብህም። ይህ የጥሩ ልጅ ባህሪ አይደለም።
ከእናቱ ጋር ተስማማ። ግን የተስማማው እናቱ እንዳትቀጣው ብቻ ነው። በጭንቅላቱ ላይ ያለው ያ በወርቅና በሀብት የተሞላ ቤተ መንግስት ብቻ ነው።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
በጣም እርቦኛል። ቤተሰቤ አሁንም ገንዘብ አልቋቸዋል። ለምን ሄጄ ትንሽ ወርቅ አልወስድም? ከዛ በኋላ መቼም ተመልሼ አልሄድም።
እንዲህ በማሰብ ጃክ ወደ ቤተ መንግስቱ ዛፉን መውጣት ጀመረ። ስ አቆየው።
እባክህ ይቅር በለኝ አለቃ፣ ዶሮህን በመስረቄ ሞኝ ነኝ፣ እከፍላለሁ። ካሁን በኋላ አይለመደኝም። በጣም ይቅርታ።
ብትሰራ እንኳን ልትከፍል አትችልም። እራቴ ትሆናለህ።
ምንም ይቅርታ ቢጠይቀውና ቢማጸነውም ግዙፉ ፊቱን አዙሮ ሄደ። ብቻውን ሲሆንም ጃክ ራሱን መወንጀል ጀመረ። በስንፍናውና በስግብግብነቱም ለሱ የማይገባውን ነገር እየሰረቀ ነበረ።
ሁሉም የኔ ጥፋት ነው። ስግብግብ ስለሆንኩ ለጥፋቴ መክፈል አለብኝ።
በድንገት የሆነ ነገር አስተዋለ። አይኖቹም አበሩ። ግዙፉ ችላ በማለቱ ጃክን ያሰረው በትልቅ ሰዎች እስር ቤት ነበረ። በብረቱ መሃልም ለማለፍ ሞክሮ
ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor እና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ፣ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት ነው። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ተሳካለት። ልጁም በፍጥነት ሄደ። ይሁንና አውሬው ይህም በማሰብ ክራሩን ከውጭ አስቀምጦት ነበረ። ጃክን ውጭ ሲያየውም አለቃውን ወዲያው ተጣራ።
አለቃ፣ አለቃ፣
ጃክ ፈጥኖ ውጪ ወጣ። ወደ ቤቱ የሚመልሰውን ዛፍም ፈለገ።
አቁም! አቁም! አንተ ተንኮለኛ ሌባ እንዳልይዝህ።
እናም ጃክ የዛፉን አናት አገኘ። ፈጥኖም ለማምለጥ የሰረቀውን ዕቃ ትቶ ወረደ። ጃክ መሬት ሲደርስ መጥረቢያውን ፈልጎ ዛፉን ለመቁረጥ ሞከረ። አውሬው ተንሸራተተ፣ ማንም ወደማያውቀው ቦታም ወደቀ። ከዛን ቀን በኋላ ግን ጃክ አግኝቶት አያውቅም።
አይሆንም።
ብዙ አደጋን ካለፈ በኋላ ሕይወቱን እስከ ማጣት ከደረሰ በኋላም ጃክ በስግብግብነቱ እና በስንፍናው ጥሩ ሕይወት እንደማያገኝ፣ በሀብትና በምኞት ለመኖርም ተግቶ መስራት እንደሚያስፈልገው ተማረ። ከዛን ጊዜ በኋላም ጃክ ሁሌም አትክልት ቦታውን እየተንከባከበ እናቱን ይረዳል። ብዙም ሳይቆይ ሀብትን አግኝቶ በደስታና በፍቅር ኖሩ። ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሱ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን።
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ።